የስራ ቃለ መጠይቃችንን ከጨረስን በኋላ ምን እናደርጋለን? እንዲሁ ነው የምንጠፋው ወይስ ያመለከትንበት ድርጅት ጋር ክትትል እናደርጋለን? Contact ካደረግናቸውስ እንዴት ነው? ምን አይነት መልእክት ነው የምንጽፍላቸው? ምን አይነት ይዘት ያለው፣ በምን መንገድ የተቀረጸ መሆን ይገባዋል? እነዚህ ጉዳዮች ላይ ዛሬ ሀሳብ እንቀያየራለን። እስከ መጨረሻው ተከታተሉት። ጤና ይስጥልን የየካቲት ቤተሰቦች። ለቻናሉ አዲስ ከሆናችሁ አባል ሁኑ፣ subscribe አድርጉ። መልእክታችን ለብዙ ሰው እንዲደርስ እንፈልጋለን። የምንሰራው ነገር ብዙ ሰው ላይ ደርሶ የሆነ ተጽዕኖ እንዲኖረው ሰው አጋሩት። ቃለ መጠይቅ ካደረግን በኋላ ድርጅቱን contact ማድረግ እና የምስጋና ኢሜል መጻፍ አስፈላጊነት ላይ ብዙ ክርክር የለም። ምክንያቱም ቀጣሪዎች ስለ ስራው ያለንን ጉጉት፣ ስለ company ው ያለንን ጉጉት የሚያውቁበት አንዱ መንገድ ከ interview በኋላ contact ካደረግናቸው፣ ካመሰገንናቸው ነው። ግን አሁን ይሄ straightforward እና ሁሉም ሰው የሚያውቀው ቢመስልም ከአራት እጩ አመልካቾች መሀል አንዱ ብቻ ነው የስራ interview ካደረገ በኋላ ክትትል የሚያደርገው። መቼ የምስጋና ኢሜል መላክ አለብን በሚለው ጉዳይ ደግሞ ብዙ የስነ ሙያ አማካሪዎች የተለያየ ሀሳብ አላቸው። መቼ ነው በጣም ትክክለኛው ሰዓት? አንዳንዶቹ ከ2 ቀን በኋላ ሲሉ፣ አንዳንዶቹ ደግሞ ከ5 የስራ ቀን በኋላ መሆን አለበት ይላሉ። እንደኔ የመጀመሪያ መከታተያ ኢሜል፣ መጀመሪያ ከ interview ከጨረስን በኋላ መጻፍ ያለበት ከ3 ቀን በኋላ በእኛ ሀገር አውድ እንደዛ ቢሆን፣ ምክንያቱም HR ኦች ብዙ ጊዜ በጣም የስራ ጫና አለባቸው እና በዛ ጊዜ ብንጽፍ እና ምንጽፈው መልእክቱ ምን መሆን ይገባዋል ስንል አንደኛ በቀጥታ ምስጋናችንን ማቅረብ ነው። በዚህ ቀን ለዚህ position ቃለ መጠይቅ ስላደረጋችሁኝ አመሰግናለሁ። ምክንያቱም ብዙ ሰው ስለ interview ስለሚያደርጉ ለብዙ ክፍት ቦታ ላይለዩን ይችላሉ። እንደ መግቢያ፣ ሁለተኛ እንደ መግቢያ ቃለ መጠይቅ እድል በማግኘታችን የበለጠ ስለ company መረዳት እንደቻለን እና በቃለ መጠይቁ ጊዜ የተለየ የማይረሳ የተከሰተ ነገር ካለ እሱን መጥቀስ፣ ማለት በጣም strike ያደረጋችሁ፣ በጣም እስካሁን ድረስ የሆነ ትምህርትም ወይም ደግሞ የሆነ impression የፈጠረባችሁን ነገር ማንሳት፣ okay፣ detail oriented እንደሆናችሁ እና ዝም ብሎ generalized ያልሆነ ለዛ company ና ለዛ position እንደጻፋችሁት የሚያሳይ እንዲሆን ማለት ነው ይሄ። ሶስተኛ፣ ተጨማሪ መረጃ ከተፈለገ ለማቅረብ ዝግጁ መሆናችንን መግለጽ ያስፈልጋል። ምንም አይነት ያስገባናቸው information ኖች ላይ በ CV በኩል እነሱን ለማረጋገጥ ካስፈለገ፣ reference ኦች ካስፈለጉ ወይም ሌሎች ነገሮች ካስፈለጉ እነዛ ጥያቄዎች ምላሽ ለመስጠት ዝግጁ እንደሆንን መግለጽ። አራተኛ፣ ድርጅቱን ለመቀላቀል አሁንም ድረስ ፍላጎታችን የጸና እንደሆነ ማሳየት፣ በጣም አድምቀን ያን መግለጽ አለብን። አምስተኛ፣ contact ለማድረግ ከፈለጉ ሊያገኙን የሚችሉበትን የስልክ ቁጥር በማስቀመጥ ለተጨማሪ communication ኖች ዝግጁና ቅርብ እንደሆንን መግለጽ አለብን። Interview ካደረግን በኋላ follow up ማድረጋችን ከሌሎች አመልካቾች በተለየ እንዲያስታውሱን፣ ጉጉታችንን ለስራው እና ለ company ውን join ለማድረግ ያለንን ተነሳሽነት ከማሳየቱ በተጨማሪ ለእኛም እንትን ይሰጠናል፣ ምላሽ እናገኛለን፣ መረጋጋትን ይሰጠናል። ምክንያቱም interview ካደረግን በኋላ ምን ላይ ናቸው አሁን፣ ተመርጫለሁ ወይስ ስራውን አልሰጡኝም የሚለውን በደንብ በእርግጠኝነት ለማወቅ ያስችለናል። So ያን check ማድረግ ያስፈልጋል። ሌላው ሌላው እንዴት ነው follow up የምናደርገው፣ በአካል፣ በኢሜይል ወይስ በስልክ የሚል ሌላ ራሱን የቻለ ጉዳይ አለ። በብዛት እኔ ስልክንም ኢሜይልንም ነው የምጠቀመው እያጣመርኩ ማለት ነው። የሚቀለውን አንድ ሰው መጠቀም ይችላል። የየራሳቸው የራሳቸው የሆነ advantage አላቸው። ለምሳሌ ከ HR ኦች perspective ካየነው ኢሜይልን ሊመርጡ ይችላሉ። So እንደሚመቻችሁ እንደ ሁኔታው አይታችሁ የምታሳልፉት አይነት judgment ይመስለኛል። ስልክ ግን more intimacy ይኖረዋል፣ in a sense የበለጠ ስሜቱን ጉጉቱን ያጋባልና የተሻለ ይመስለኛል። ሌላው ለማን ነው መላክ ያለብን ወይም ለማን ነው መደወል ያለብን ሲባል በብዛት ለ HR ኦች ነው። ግን ከአድራሻቸው ካለን ለሌሎችም interview ላደረጉን ሰዎች ለእያንዳንዳቸው መልእክት ብናስተላልፍ ወይም ብንልክ የተሻለ ነው የሚሆነው። Because ultimately ምንድነው ግቡ? በ interview ከተሰጠን እድል ሌላ ተጨማሪ እድል የመፍጠር፣ በእነሱ በፈታኞቻችን ዘንድ የበለጠ ጎልተን የመታየት፣ ከሌሎች አመልካቾች ተነጥለን የመታየት እና የስራ እድሉን የማግኘት ስለሆነ ይሄም ወደዛ የሚመራን ይመስለኛል። እናንተ እንዴት ነው ክትትል የምታደርጉት? እንዴት ነው follow up የምታደርጉት? ስራ apply ካደረጋችሁ በኋላ እነሱ እስከሚደውሉ ዝም ነው የምትሉት ወይስ ምን አይነት experience ነው ያላችሁ? Follow up በማድረጌ ስራ አግኝቻለሁ ወይም ከገባ በኋላ በዚህ በዚህ ምክንያት ነው ስራ ያገኘኸው አይነት feedback አግኝቻለሁ ወይም opinion ኣቸውን እንዲቀይሩ ያስቻለ ገጠመኝ አለኝ የምትሉ እስኪ አጋሩን። በሌላ ተመሳሳይ ከስራ ከ scholarship ጋር የተገናኙ ሀሳቦች እስክንገናኝ መልካም ጊዜ ይሁንላችሁ። የየካቲት ቤተሰብ መሆን ብዙ ጥቅም ያስገኛል ብለን እናስባለን። መልእክታችንን ለብዙ ሰው እንዲደርስ ማጋራት ትችላላችሁ።